ወቅቱ የዝውውር ነው። ያው በርከት ያሉ የዝውውር መረጃዎች ይነሳሉ፣ እሱ እንመለከታለን። ሊቨርፑል አዲሱን አሰልጣኝ ትላንትና ይፋ አድርጓል። ኤርነስት ስሎተር አዲሱ የሊቨርፑል አሰልጣኝ ሆኖ በይፋ ተሾሟል። እነዚህና ሌሎችን መረጃዎች እያነሳን በቆይታችን እንቆያለን። ጣሊያን ሴሪ 37ኛ ሳምንት ሁለት ጨዋታዎች ተከናውነው ነበረ። ቦሎኛና ዩቬንቱስን ያገናኘው ጨዋታ በድራማ ታጅቦ 3-3 በሆነ ውጤት ተጠናቋል። ቀደም ብሎ በተለይም ሪካርዶ ካፍሌሪ ሁለት ግቦችን እንደዚሁም ካስትሮ ባስቆጠራት ኳስ እየመራ ነበረ። ቦሎኛ 3-0 እየመራ ጨዋታውም ያለቀ ይመስል ነበረ። እስከ 83ኛው ደቂቃ ድረስ 3-0 ነበር። በመጨረሻዎቹ 7 ደቂቃዎች ግን ፍሬዴሪኮ ኬዛ፣ አርካዲየስ ሚሊክ እና ይልዲዝ ባስቆጠሯቸው ግቦች ዩቬንቱስ 3 አቻ በሆነ ውጤት ጨዋታውን አጠናቋል። ቦሎኛ ዘንድሮ እንግዲህ ድንቅ ጊዜ ነው ያሳለፈ የሚገኘው። በቲያጎ ሞታ ስር ከባለፉት ዓመታት እጅጉን አስደናቂ ጊዜ እያሳለፈ ይገኛል። ዘንድሮ በታሪኩ ለመጀመሪያ ጊዜ በአውሮፓ ቻምፒየንስ ሊግ ተሳትፎን አግኝቷል። ዩቬንቱስም ይፈልገዋል። ያው ከሱ ጋር በተያያዘ የምናነሳቸው ሀሳቦች ይኖራሉ። ዩቬንቱስ እንግዲህ ዘንድሮ ስድስተኛ ተከታታይ ጨዋታው ነው። አሁን እንግዲህ አቻ የወጣው ዋንጫው ማጣቱን ካረጋገጠ በኋላ ቡድኑ ሙሉ ለሙሉ ቆሟል ማለት እንችላለን። በውጤት ረገድ ውጤታማ እየሆነ አይደለም። በአሁኑ ሰዓትም ያው ከቦሎኛ ጋር እኩል 68 ነጥብ ነው ያለው። ግን ባለፉት ጨዋታዎች ላይ በተከታታይ ነጥብ መጣሉ በቀጣይ በተለይ ደረጃውን ዝቅ እንዳያደርገው አሁንም ቢሆን ከታች አትላንታ እየመጣ ነው የሚገኘው። ከዩቬንቱስ የተሻለ አንድ ቀሪ ጨዋታ አለው። ያንን ጨዋታ የሚያሸንፍ ከሆነ እስከ ሶስተኛ ከፍ ማለት እድል አለውና ዩቬንቱስ ማክስ አሌግሪ ቢሆን ወደ ውጤት መንገድ እየተመለሰ አይገኝም። በቀጣይ ምናልባትም ቲያጎ ሞታን የማምጣት ፍላጎት እንዳላቸው ይታወቃል። የቦሎኛው ፕሬዚዳንት በተለይም ሀፑቶ አስተያየታቸውን ሰጥተዋል። አሁንም ቢሆን ጠረጴዛ ላይ ቲያጎ ሞታን ለማቆየት ጥረት እያደረግን የምንገኘው ሲሉ እንግዲህ ለዳዛ አስተያየታቸውን ሰጥተዋል። የ3 ዓመት ውል አቅርበውለታል። ዩቬንቱስ ቲያጎ ሞታን ለመውሰድ እስካሁን ስምምነት ላይ አልተደረሰም። ክለቡ ለማቆየት እሱን ይፈልጋል። እሱን ማቆየት ግን ከባድ ነው የሚመስለው አሁን ባለው ሁኔታ። የዩኤፋ Pro License ኡን ሲሰራ ከዩቬንቱስ ጋር ያው በተለይም ሁለተኛ የወጣው አንድሪያ ፒርሎ ነበር። ፒርሎ ነበረ መውሰድ ምርጫው ያደረገው ዩቬንቱስ። ፒርሎ ሳይሳካለት ተሰናበተ። ቲያጎ ሞታ ግን አሁን በቦሎኛ ጥሩ ጊዜን እያሳለፈ ይገኛል። በታሪኩ አራተኛው ምርጥ ውጤት ነው ያስመዘገበው። ከረዥም ዓመት በኋላ ነው ለመጨረሻ ጊዜ የተሻለ ውጤት አስመዝግቦ የነበረው 1965 64 የውድድር ዓመት ነበረ። ከዛ በኋላ ባሉት ዓመታት ይህን ነጥብ መሰብሰብ አልቻለም ነበረ። ምናልባት የመጨረሻውን ጨዋታም የሚያሸንፍ ከሆነ በታሪክ ሶስተኛውን ምርጥ ውጤት የሚያስመዘግብበት እድል አለ። ነጥቡን እስከ 71 ከፍ የማድረግ እድል አለው። ይህንን ለማድረግ አሁንም እየተንቀሳቀሰ ይገኛል። ለመጨረሻ ጊዜ ነጥቡን 71 አድርሶ የነበረው በ1930 31 የውድድር ዓመት ነበረ። ከዛ በኋላ ቦሎኛ አላደረገም። ዘንድሮ በሊጉ ጥቂት ግቦች ከተቆጠሩባቸው ቡድኖች መካከል አንደኛው ቦሎኛ ነው። ጥቂት ግቦችን ብቻ ነው የተቆጠሩበት። ከሱ በላይ የተቀመጠው ኢንተር ሚላን ነው። 30 ግቦች ብቻ ተቆጥሮበታል። ኢንተር ሚላን 20 ግብ እንደተቆጠረበት ይታወቃል። በአጠቃላይም በ11 ጨዋታዎች ላይ ግብ ሳይቆጠርበት እንደዚህ ወጥቷል። በሴሪያው ሁለተኛው ጠንካራ የተከላካይ መስመር ያለው ነው። Clean sheet በማስመዝገብም የተሻለ ቡድን መሆኑን ማንሳት እንችላለን። በበርካታ መመዘኛዎች ቦሎኛ እንግዲህ ዘንድሮ ተሻሽሎ መጥቷል። ትላንትና ግን ሶዋሉ የመራ 3 አቻ በሆነ ውጤት አጠናቀዋል። ሄላስ ቬሮናና እንደዚሁም ሳለርኒታናን ያገናኘው ጨዋታ ደግሞ በሄላስ ቬሮና 2-1 አሸናፊነት ተጠናቋል። ሳለርኒታና ቀደም ብሎ እንግዲህ ከሴሪያው መውረዱ ማረጋገጡ የሚታወስ ነው። 20ኛ ደረጃ ላይ ነው የተቀመጠው። ሄላስ ቬሮና ትላንትና ማሸነፉን ተከትሎ ነጥቡን 37 አድርሶ 13ኛ ደረጃ ላይ ተቀምጧል። ያሸነፋቸውም የጨዋታ ብዛቶች ወደ 9 ከፍ ብለዋል። ኢናኪ ዊሊያም የላሊጋው የስፔን ላሊጋ በስፔን ላሊጋ የተጫወቱ የሚገኙ የአፍሪካ ምርጥ ተጫዋች ተብሎ ተመርጧል። ለተከታታይ ለሁለተኛ ጊዜ ነው ሲመረጥ። ይህም ከሳሙኤል ቺኩዌዜ ጋር አስተካክሎታል። ሳሙኤል ቺኩዌዜ ከዚህ ቀደም ሁለት ጊዜያት ያህል የላሊጋው አፍሪካዊ ምርጥ ተጫዋች ተብሎ መመረጡ የሚታወስ ነው። ኢናኪ እንግዲህ በተለይም ዘንድሮ 34 የላሊጋ ጨዋታዎች ላይ ተሰልፎ ተጫውቷል። 12 ግቦችን አስቆጥሯል። ሶስት ደግሞ የመጨረሻ ኳሶችን አመቻችቶ ማቀበሉ የሚታወስ ነው። ይህ ተጫዋች በአፍሪካ ዋንጫው ጥሩ አልነበረም። ወደ ቢልባኦ ከተመለሰ በኋላ ግን የኮፓ ዴል ሬን አሸንፏል፣ የንጉሱ ዋንጫን። እንደዚሁም አሁን ደግሞ የአፍሪካ ምርጥ ተጫዋች ተብሎ በላሊጋው ተመርጧል። ከሱ ጋር ሲፎካከሩ የነበሩት አንደኛው ብራሂም ዲያዝ ነው። ዘንድሮ በሪያል ማድሪድ ቤት ድንቅ ጊዜ ማሳለፉ ይታወሳል። የሱፍ ኤልኔስሪም በዚህ ውስጥ የተካተተ ተጫዋች ነው። እነዚህን ተጫዋቾች በመብለጥ በቀዳሚነት ተቀምጧል። ሊቨርፑል ኤርነስት ስሎተርን አዲሱ አሰልጣኝ አድርጎ መሾሙን ይፋ አድርጓል። አሰልጣኙ እስከ 2027 ድረስ በአንፊልድ ይቆያሉ። የሚፋጀውን ወንበር ነው የያዙት የርገን ክሎፕ። ባለፉት 30 ዓመታት ጠፍቶ የነበረውን ውጤት መልሰው ትልቅ ደረጃ ላይ አስቀምጠውት ነበረ ሊቨርፑልን። ይህንን ማስቀጠል ይጠበቅባቸዋል። በዚህ ከፍታ መብረር ካልቻሉ ቆይታቸው ረዥም ኮንትራት ቢሰጣቸው አጣብቂኝ ውስጥ ሊገባ ይችላል። የ45 ዓመቱ አሰልጣኝ እንግዲህ ከ9 ቀናት በኋላ ስራቸውን ይጀምራሉ ተብሎ ይጠበቃል። በክረምቱ የሚያመጧቸው ተጫዋቾች ይኖራሉ። ወሳኝ ተጫዋቾች፣ በቡድኑ የነበሩ ተጫዋቾች ይቀጥላሉ ተብሎ ነው የሚጠበቀው። በቡድኑ ውስጥ ሞሐመድ ሳላን እንደዚሁም ቨርጂል ቫንዳይክን ጨምሮ ይቀጥላሉ። ማቲፕ እንደሚወጣ ተረጋግጧል። ከዚያ ውጭ ቲያጎ አልካንትራም ከቡድኑ ከሚወጡት ተጫዋቾች መካከል ዋነኛው ነው። አብዛኛውም ነገር ይነካካል ተብሎ አይጠበቅም። አዲስ ጭማሪ ካልሆነ በስተቀር energy መጨመር ይጠበቅባቸዋል። የርገን ክሎፕ በመጨረሻ ዓመታቸው ላይ ሁነኛ የተከላካይ አማካይ ማስፈረም የሚፈልጉ ነበር፣ አላሳኩም። ይህንን ኤርሊንግ ስሎተር ማምጣት ይጠበቅባቸዋል። ኢንዶ ነው በአሁኑ ሰዓት ያለው። ኢንዶ በግሉ ምርጥ ጊዜን አሳልፏል። ሆኖም ግን ሊቨርፑል የሚፈልገውን ነገር አግኝቷል ወይ የሚለው ጉዳይ ነው በሊቨርፑል ቤት የሚጠበቀው። አሰልጣኙ በሆላንድ የተሳካ ጊዜ ነው ያሳለፉት። በፌይኖርድ በነበራቸው ጊዜ ድንቅ ጊዜ ነው አሳልፈዋል። ሁለት ጊዜ የሆላንድ ኤርዲቪዜ የዓመቱ ምርጥ አሰልጣኝ ተብለው ማጠናቀቃቸውም የሚታወስ ነው። እንደ አሰልጣኝ ጥሩ ነበሩ በሆላንድ ሊግ። ሆኖም ግን የሆላንድ ሊግ እና የእንግሊዝ ሊግ የተለያየ ባህሪ ያላቸው ሊጎች መሆናቸው ይታወቃል። በዛ ላይ ደግሞ የርገን ክሎፕን የተኩት። የርገን ክሎፕ ከከተማው ጋር ከደጋፊው ጋር ተዋህደው ከነሱ አንዱ ሆነው ነበረ በሊቨርፑል ቤት ሲያሳልፉ የነበረው። ይህም ማድረግ ይጠበቅባቸዋል። አሰልጣኙ ያው ሊቨርፑል ቤት ከመጡ በኋላ የመጀመሪያ ስራቸው ከደጋፊዎች ጋር ያላቸውን ቁርኝት ማጠናከር ነው። ክሎፕ በስንብታቸው መደላድሉን ፈጥረው ነው የወጡት ከደጋፊዎች ጋር። ለአዲሱ አሰልጣኝ ደጋፊዎቹ እንዲቀበሏቸው ቃልም አስገብተው ነበር። ይህ ግን ያው ውጤትም ያስፈልጋል። ሊቨርፑልን በበርካታ መልኩ ነበር ክሎፕ የቀየሩትና ይህንን ከማስቀጠል አንጻር አሰልጣኙ ትልቅ ኃላፊነት አለባቸው። መሐመድ ሳላም በቀጣይ የውድድር ዓመት በሊቨርፑል እንደሚቆይ አሳውቋል። ዋንጫዎችን የማሸነፍ ትልቅ በቀጣይ ሀሳብ እንዳለው ነው የገለጸው ተጫዋቹ። የእኛ ደጋፊዎች ይህ ይገባቸዋል፣ ዋንጫዎችን እንዴት ማሸነፍ እንዳለብን እናውቃለን ሲል ነው አስተያየቱን የሰጠው። በመጨረሻ ከክሎፕ ጋር ትንሽ ግጭቶች ነበሩ፣ በመካከላቸው ንፋስ የገባ ይመስል ነበረ።
አለመግባባት ነበሩ ሜዳ ውስጥ። ደጋፊውም ጥሩ እይታ አልነበረውም በሁለቱ። እንግዲህ ሞሐመድ ሳላህ እጅግ በጣም ብዙ አድናቂዎች አሉትና ከአሰልጣኙ ጋር አለመግባባታቸው የተወሰነ ነገር ፈጥሮ ነበር በደጋፊው መካከልም።
አዎ፣ አንዳንዴ ሲያልቅ አያምርም ይባላል። እንደዛ ነው የሆነው።
እንደዚህ አይነት ነገር ሆነ መሰለኝ።
አዎ፣ ትንሽ ክፍተት ነበረ። ያንን ክፍተት ያው አዲሱ አሰልጣኝ ጋር አጥቦ ይቀጥላል ተብሎ ይጠበቃል። ያው ዘንድሮ 25 ግቦችን አስቆጥሯል። ስናየው ሳላ የወረደ ሊመስል ይችላል። ቁጥሮች ግን ያው አሁንም ምርጥ መሆኑን ሊያሳዩን ይችላሉ። 17 14 ደግሞ የመጨረሻ ኳሶችን አቀብሏል። ፍሎሪያን ቪርትስ ደግሞ የጀርመን ቡንደስሊጋ የውድድር ዓመቱ ምርጥ ተጫዋች ተብሎ ተመርጧል። ይህ ተጫዋች ገና 21 ዓመቱ ነው። ዘንድሮ ባየር ሊቨርኩሰን 21 ጨዋታዎችን ሳይሸነፍ ሲጓዝ፣ በአጠቃላይ 51 ጨዋታዎችን ሳይሸነፍ ሲጓዝ የዚህ ተጫዋች ሚና ከፍ ያለ ነበር። እያንዳንዱ ጨዋታ ላይ ትልቅ ተጽዕኖ ነበረው። ግቦችን እያስቆጠረ ነበረ። እንደዚሁም የመጨረሻ ኳሶችንም እንደዚሁ ሲያቀብል ተመልክተነዋል። በአጠቃላይ በሁሉም ውድድሮች 48 ጨዋታዎችን አከናውኖ 38 ግቦች ላይ በቀጥታ ተሳትፎ ነበረው። ምን ያህል ተጽዕኖ ከፍ ያለ እንደነበር መመልከት እንችላለን። ይህ ተጫዋች በቡንደስሊጋው 33 ጨዋታዎችን አከናውኗል። በእነዚህ 33 ጨዋታዎች 11 ግቦችን አስቆጥሯል። እንደዚሁም 11 የመጨረሻ ኳሶችን ለቡድን አጋሮቹ አመቻችቶ አቀብሏል። በቀጣዮቹ ዓመታት ምናልባትም በጀርመን እግር ኳስ ላይ ይደምቃሉ ተብሎ ከሚጠበቁ ተጫዋቾች መካከል አንደኛው እሱ ነው። ያው በርከት ያሉ የአውሮፓ ክለቦች አሁንም እየፈለጉት ነው የሚገኙት። ተጫዋቹን ማቆየት ለሊቨርኩሰን እጅጉን ይጠቅመዋል። ምናልባትም ተጫዋቹ እዛው ለመቆየት ሊወስን ይችላል። ከዚህ ቀደም በጀርመን እግር ኳስ ላይ ገና በ21 ዓመታቸው በእድሜ በ21ኛ ዓመት ጅማሬዋቸው አካባቢ ላይ ክለቦቻቸው ለቀው ሌሎች ክለቦች የተሻገሩ ተጫዋቾች ስኬታማ አልነበሩም። ይህንን በበርካታ ማሪዮ ጎትዘ በጀርመን እግር ኳስ ያለ ጌጥ ተደርጎ በርካቶች ይመለከቱት ነበረ። ወደ ሙኒክ ከሄደ በኋላ ግን የእግር ኳስ ሕይወቱ ወደ ኋላ ነው የተመለሰው። ሌሎች ተጫዋቾችም በተመሳሳይ መልኩ ነው ይሄ የሆነው። ተጠብቀው ዩሊያን ድራክስለርን በዚህ መልኩ ተመልክተናል። ሌሎችም ተጫዋቾች ቲሞ ቨርነርን በተመሳሳይ መልኩ ነው ያየነው እና በዚህ ምክንያት እዛው ጀርመን ሊቆይ ይችላል። ጀርመንም እዛው ሊቨርኩሰንም የመቆየት እድሉ ሰፊ ይመስላል። ዘንድሮ ድንቅ ጊዜ ነው ያሳለፈው። ባየር ሙኒክ በርካታ አሰልጣኞች ጋር ስሙ እየተያያዘ ይገኛል። በክረምቱ እንግዲህ አሁን ከቶማስ ቱሄል ጋር እንደሚለያይ ከተሰማ በኋላ እንግዲህ ስንት አሰልጣኞችን ተመለከትን። ባየር ሙኒክ ይቀጥራቸዋል ተብሎ ሃንሲ ፍሊክ ተነሱ። ራሳቸው ከቱሄል ጋር ንግግር መጀመራቸው ተነስቶ ነበረ። ኤሪክ ቴንሃግም እንደዚሁ ተነስተው ነበረ። በርካታ አሰልጣኞች ናቸው እየተነሱ የሚገኙትና አሁን ደግሞ ቪንሰንት ኮምፓኒ ሌላኛው እጩ ሆኖ መቅረቡ ነው እየተሰማ የሚገኘው። ከኮምፓኒ ጋር የመጀመሪያው ንግግር ማድረጋቸው እንደዚሁም ተሰምተዋል። በቀጣይ ያደገም ንግግር ያደርጋሉ ተብሎ ነው የሚጠበቀው። ይህ የሚሆን ከሆነ ያልተጠበቀ የአሰልጣኝ ሹመት ሊሆን ይችላል በሙኒክ በኩል። ሙኒክ በቅርብ ዓመታት ያው የሚያመጣቸው አሰልጣኞች ውጤታማ አይደሉም።
በተለይ በርካታ አሰልጣኞችን ወደ prime ኣቸው እየሄዱ በነበሩበት ሰዓት ላይ በልቷቸዋል ብለን ማንሳት እንችላለን። ኮቫችን በዚህ መልኩ መመልከት እንችላለን። ናግልስማን በተመሳሳይ መልኩ ከሙኒክ ቤት ዩፕ ሄንክስ ከወጡ በኋላ የመጡ አሰልጣኞች አብዛኞቹም የባየር ሙኒክ ፕሮጀክት ሰለባ ነው የሆኑት። አሰልጣኞች ሳይሆኑ እዛ ቡድን ወሳኞቹ ቡድኑን የሚገነቡት ከኋላ የሚገኙ ሰዎች ናቸው። አሁን ግን ከኋላ ያሉ ሰዎች ራሳቸውም አልተረጋጉም። ከዚህ ቀደም በተለይም ዩፕ ሄንክስ በነበሩበት ሰዓት ላይ የተረጋጋ አስተዳደር ነበረ። አሁን ካህን ለቋል፣ ሌሎች ሰዎች መጥተዋል። አሁንም ግን ተረጋግተው አሰልጣኞችን እየመለመሉ አይገኙም። የሚያመጧቸውም ተጫዋቾች ከዚህ ቀደም በሙኒክ ደረጃ የሚገኙ አሰልጣኞች አይደለም ከክለቡ ጋር ስም እየተያዙ የሚገኙት። ያው ለቶማስ ቱሄል ያው ሌላ ክለብ እስከሚያገኙ ድረስ 10 ሚሊዮን ዩሮ ይከፍላሉ በመለየታቸው ምክንያት። ከዚህ ቀደም በሙኒክ ቤት አልተለመደም እንደዚህ ለአሰልጣኝ ካሳ መክፈል፣ ይህና ነው ከፍተኛ ወጪ ማውጣት አልተለመደም። ይህንን መክፈል ይጠበቅባቸዋል። ምክንያቱም ከአሰልጣኙ ጋር ሲለያዩ ክለቡ ነው እንዲሰናበቱ ውሳኔ ያስተላለፈው። በዚህ ምክንያት ክለቡ እንደሚከፍል ይጠበቃል። የአርጀንቲና ብሔራዊ ቡድን በኮፓ አሜሪካ የሚካፈለውን ስብስቡን ይፋ አድርጓል። በዚህ ስብስብ ውስጥ 29 ተጫዋቾች ናቸው የተካተቱት። ቀደም ብሎ ሰኔ 7ና እንደዚሁም 2 ላይ የሚደረጉ ሁለት የአቋም መለኪያ ጨዋታዎች አሉ። አንደኛው ከኢኳዶር ጋር ነው። ሌላኛው ደግሞ ከጓቲማላ ጋር ጨዋታ አላቸው። በእነዚህ ጨዋታዎች ላይ ሶስት ተጫዋቾች ይቀንሳሉ ተብሎ ይጠበቃል። አብዛኛውም የተለመዱ ስሞች አሉ። ያው ሊዮ ሜሲ አለ፣ አንጌል ዲ ማሪያ አለ። ሌሎቹም ተጫዋቾች በዓለም ዋንጫ ላይ የተመለከትናቸው በሊዮኔል ስካሎኒ ቡድን ውስጥ የነበሩ ተጫዋቾች እንዳሉ ይታወቃል። የተለየ ነገር የለም በአርጀንቲና ብሔራዊ ቡድን ውስጥ በኩል ምናልባትም ወጣቶቹ ጋርናቾ መካተታቸው ካልሆነ በስተቀር ሌሎቹ እንደነበሩ ነው የቀጠሉት። አርጀንቲና እንግዲህ በኮፓ አሜሪካው ከካናዳ፣ ቺሊና ኡጋንዳ የሚታወስ ነው። ቀደም ብላ ሁለት የአቋም መለኪያ ጨዋታዎችን አድርጋ ሶስቱን ተጫዋቾች ትቀንሳለች። ከዛ በኋላ አሁንም ቢሆን የኮፓ አሜሪካው የማሸነፍ ግምት ካላቸው ብሔራዊ ቡድኖች መካከል በግንባር ቀደምትነት የአርጀንቲና ብሔራዊ ቡድን ይቀመጣል። የብራዚል ብሔራዊ ቡድን ደግሞ ተጨማሪ ሶስት ተጫዋቾችን እንደዚሁ ጥሪ አድርጓል። አንደኛው የጠራው ተጫዋች የዩቬንቱሱ ብሬመር ነው። ብሬመር ዘንድሮ በዩቬንቱስ ቤት ድንቅ ጊዜን አሳልፎ ነበር። ሆኖም ግን ሳይካተት ቀርቶ ነበር። የመጨረሻ 23 ተጫዋቾች ሲመረጡ አልተካተተም ነበር። አሁን ጥሪ ደርሶታል። የአትላንታው ኤደርሰንም በአማካኝ ስፍራ የተካተተው ተጫዋች ነው በዚህ ስብስብ ውስጥ ሲካተት፣ ፔፔም እንደዚሁ ከፖርቶ ተካቷል። ይህ ተጫዋች በተለይ በአጥቂ መስመር ላይ ጥያቄዎች ነበሩ፣ አንዳንድ ጥያቄዎች ተነስተው ነበረ። አሁን ግን የፔፔ መካተት ያው ሙሉ መልስ ባይሰጥ ቢያንስ ነገሮችን ይሸፍናል ተብሎ ይጠበቃል። ቀደም ብሎ ያው ከቡድኑ ውጭ የሆኑ ተጫዋቾች ነበሩ። ሪቻርድሰን፣ ገብርኤል ኢየሱስ እንደዚሁም ካሲሜሮ በብሔራዊ ቡድን ውስጥ አልተካተቱም ነበረ። ኤደርሰንም ከብሔራዊ ቡድን ውጭ መሆኑ ተረጋግጧል። በሱ ምትክ እንደዚሁ ግብ ጠባቂ ጠርተዋል። ራፌልን ከሳውፖሎ ጥሪ መደረጉ ነው የተገለጸው። የብራዚል እግር ኳስ ፌዴሬሽን ያስታወቀው። ያው ኮፓ አሜሪካ የሚደረገው ከሰኔ 13 እስከ ሐምሌ 7 እንደሆነ ይታወቃል። ብራዚል ከኮስታሪካ፣ ፓራጓይና ከኮሎምቢያ ጋር ነው የተደለደለችው በዚህ በኮፓ አሜሪካ። በዚህ ውድድር ላይ እንግዲህ በተለይም የብራዚል ብሔራዊ ቡድን ከአርጀንቲና ጋር አንገት ለአንገት ይተናነቃል ተብሎ ይጠበቃል። የእንግሊዝ ብሔራዊ ቡድን ደግሞ ዛሬ በአውሮፓ ዋንጫ የሚሳተፈውን የመጨረሻ 23 ተጫዋቾች አለበለዚያም 30 የቡድን ስብስብ ጊዜያዊ 30 ቡድን ስብስብ ያሳውቃል ተብሎ ይጠበቃል። ልክ እንደ ኮፓ አሜሪካ ሁሉ በአውሮፓ ዋንጫው እያንዳንዱ ቡድን 26 ተጫዋቾችን ነው ይዞ የሚሳተፈው። ኮሮና ከመጣ በኋላ አንዳንድ ከቀየራቸው ነገሮች መካከል የተጫዋቾች ቡድን ጥልቀትን በተመለከተ ልክ tournament ኦች ላይ ሲጓዙ የነበሩ ቡድኖች 23 ተጫዋቾችን ነበር የሚይዙት። ግን ያ ቁጥር ከፍ ብሎ ወደ 26 ከፍ ብሏል። በእንግሊዝ ብሔራዊ ቡድን አንዳንድ በተለይ አሁን እየወጡ ያሉ መረጃዎች አሉ። ማርከስ ራሽፎርድ አልተካተተም የሚሉ መረጃዎች እየወጡ ይገኛሉ። ያው ከ2018ቱ የዓለም ዋንጫ ጀምሮ በአጠቃላይ ለእንግሊዝ ብሔራዊ ቡድን 60 ጨዋታዎችን አድርጓል። በርካታ ጨዋታዎች ላይ ሲሰለፍ ነበረ። ዘንድሮ ግን ቅዠት የሆነ አመት ነው ያሳለፈው በዩናይትድ ቤት ያው ደካማ እንቅስቃሴ ሲያደርግ እንደነበር ስንመለከት ነበር። አሁን ይህ ተጫዋች ከዩናይትድ ባለው ጊዜ ምክንያት ከእንግሊዝ ብሔራዊ ቡድን ውጭ ሊሆን እንደሚችል እየተገለጸ ይገኛል። ፓልመር አለ። ከዛ ውጭ ፎደን እዛ ቦታ ላይ ይጫወታል። እነዚህ ተጫዋቾች መኖራቸው እንዳይመረጥ ሊያደርገው እንደሚችል እየተገለጸ ይገኛል። ጎርደንም በሱ ቦታ ነው የሚጫወተው። እሱ የመሰለፉ ጉዳይ እጅጉን አጣብቅኝ ውስጥ ገብቷል። ሉክ ሻው ደግሞ ወደ እንግሊዝ ብሔራዊ ቡድን ሊካተት እንደሚችል የተገለጸው ዘንድሮ ያው አብዛኛውን ጊዜ ያሳለፈው ሆስፒታል ጉዳት ላይ ነው ያሳለፈው። ሆኖም ግን ይህ ተጫዋች በስብስብ ውስጥ ሊካተት እንደሚችል የተገለጸው። ጃክ ግሪሊሽም ከቡድኑ ውጭ ከሚሆኑ ተጫዋቾች መካከል አንደኛው ሊሆን እንደሚችል እየተገለጸ ነው የሚገኘው። እነዚህ ተጫዋቾች ከቡድኑ ውጭ ይሆናሉ። አዳዲስ ፊቶች ሊመጡ እንደሚችሉ ነው ብሔራዊ ቡድን በኩል እየተገለጸ የሚገኘው። ሮስ ባርክሌ ከሉተን ታውን ጋር ያው ወደ ታችኛው ወርዷል። አሁን አስቶን ቪላ ፈላጊ ሆኖ መምጣቱ እየተገለጸ ነው የሚገኘው። የሮስ ጊዜ ነው ያሳለፈው። ምናልባትም በእንግሊዝ ብሔራዊ ቡድን ስብስብ ውስጥ ከሚካተቱት ስሞች መካከል አንደኛ ይሆናል ተብሎ ይጠበቃል። ያው እሱ ቦታ ላይ ያው በርከት ያሉ ተጫዋቾች እንዳሉ ይታወቃል። ጠባብ ነው እድሉ፣ ግን አሁንም የተዘጋ በር አይደለም። ቪላ በቀጣዩ ዓመት በአውሮፓ ቻምፒየንስ ሊግ ይሳተፋል። ቡድኑ ማጠናከር ይፈልጋል። እሱን ለማምጣት እንቅስቃሴ መጀመሩና ንግግር እያደረገ እንዳለ ነው የተገለጸው። ከሱ ውጭ ግን ሮናልድ አራውሆንም ከባርሴሎና ለማስፈረም ፍላጎት እንዳለው ተገልጿል። አድሪያን ራቢዮ ደግሞ ከማንቸስተር ዩናይትድ ጋር ንግግር መጀመሩ ነው የተነገረው። ኢትዮጵያ ከፍተኛ ሊግና የተደረጉ ጨዋታዎች ነበሩ። ቀደም ብለን የምንመለከተው እነሱን ነው። ዛሬም የሚደረጉ ጨዋታዎች አሉ። ምድብ አንድ ላይ ትናንትና ኢትዮ ኤሌክትሪክ በአዲስ አበባ ከተማ 2-1 በሆነ ውጤት ተሸንፏል። ከዚሁ ምድብ ጠንካራ ፉክክር የተደረገበት የኦሮሚያ ፖሊስና የሞጆ ከተማ ጨዋታ በኦሮሚያ ፖሊስ 4-3 አሸናፊነት ነው የተጠናቀቀው። በዚህ ጨዋታ ላይ የከፍተኛ ሊጉ ግብ አስቆጣሪ የሆነው ዳንኤል ዳርጌ 3 ግቦችን አስቆጥሮ ሀትሪክ ሰርቷል። በአጠቃላይ በውድድሩ ያስቆጠራቸውንም የግብ ብዛቶች ወደ 18 ነው ከፍ ያደረገው። ይህ ልጅ ዘንድሮ ድንቅ ጊዜ ነው እያሳለፈ የሚገኘው። ሌላኛው ወልዲያ ከተማና ነቀምቴ ከተማ 1 አቻ በሆነ ውጤት ጨዋታቸውን አጠናቀዋል። ከዚሁ ምድብ ዛሬ የሚደረጉ ጨዋታዎች አሉ። ቤንች ማጂ ቡና ከይርጋ ጨፌ ቡና ይጫወታሉ። ሌላኛው ደግሞ ጅማ አባጅፋርና ንብ 4 ሰዓት በተመሳሳይ ሰዓት ነው የሚደረገው ይህም ጨዋታ። ኮልፌ ቀራኒዮ ክፍለ ከተማ ደግሞ ከአላባ ከተማ ጋር ሲገናኙ፣ ስልጤ ወራቤ ደግሞ ጨዋታቸውን ያከናውናሉ። ምድቡ ላይ እንግዲህ ቀደም ብለው ሞጆ ከተማና ጅማ አባቡና መውረዳቸው የሚታወስ ነው። አሁን ስልጤ ወራቤ፣ ይርጋ ጨፌ ቡና እንደዚሁም ጅማ አባጅፋርና ኮልፌ ቀራኒዮ ክፍለ ከተማ የመውረድ እድል ያላቸው ክለቦች ናቸው። እነዚህ ክለቦች እንግዲህ ዛሬ የሚያደርጓቸው ጨዋታዎች ወሳኝነት አላቸው። በኢትዮጵያ ከፍተኛ ሊግ መቆየት ትልቅ ጥቅም አለ። ቢያንስ በቀጣይ ዓመት ወደ ፕሪሚየር ሊግ የማደግ ተስፋን ይዘህ ትንቀሳቀሳለህ። ከዚህ ምድብ ይሄ ነው። ከምድብ ሁለት እንደዚሁ የተደረጉ ጨዋታዎች ነበሩ። ከተደረጉ ጨዋታዎች መካከል ጋሞ ጨንቻ ቢሾፍቱ ከተማን 2-1 በሆነ ውጤት በማሸነፍ በከፍተኛ ሊጉ መቆየት ነጥቡን 34 ነው ያደረሰው። አምስተኛ ደረጃ ላይ ተቀምጧል። ሌሎች ጨዋታዎችም ተከናውነው ነበረ። ቦዲቲ ከተማ ወሎ ኮምቦልቻን 2-1 አሸንፏል። ወሎ ኮምቦልቻ ቀደም ብሎ ነው ከኢትዮጵያ ከፍተኛ ሊግ የወረደው። ቡድኑ ዘንድሮ ደካማ እንቅስቃሴን አድርጓል። ደብረ ብርሃን ከተማና ኦሜርላ ደግሞ 1 አቻ በሆነ ውጤት ጨዋታቸውን አጠናቀዋል። ዛሬ ከዚህ ምድብ እንደዚሁ የሚደረጉ ጨዋታዎች አሉ። አዲስ ከተማ ክፍለ ከተማ ከደሴ ከተማ ይጫወታሉ። የካ ክፍለ ከተማ ደግሞ ከባቱ ከተማ ሲገናኙ፣ ሸገር ከተማ ከኔጌሌ አርሲ ጨዋታቸውን ያከናውናሉ። ከዚህ ምድብ ላይ አርባ ምንጭ ቀደም ብሎ ወደ ፕሪሚየር ሊጉ አድጓል። ወሎ ኮምቦልቻና ከፋ ቡና ደግሞ ወደ ታችኛው ሊግ ወርደዋል። የወረዱ ክለቦች ሁለቱ ታውቀዋል። ሁለት ቀሪ ክለቦች ናቸው የሚጠበቁት። በእነዚህ ውስጥ የሚገኙት እንግዲህ አዲስ ከተማ ክፍለ ከተማ አለ፣ የካ ክፍለ ከተማ፣ ባቱ ከተማና እንደዚሁም ቢሾፍቱ ከተማ። ከነዚህ ክለቦች ሁለቱ ወደ ኢትዮጵያ አንደኛ ሊግ ይወርዳሉ። ወደ ኢትዮጵያ አንደኛ ሊግ ስትወርድ የምታጣቸው ነገሮች አሉ፣ የያዝካቸው ተጫዋቾች አሉ። ከዛ ውጭ ደግሞ ቡድኑም እንደ ቡድን የሚያጣው በርካታ ጉዳዮች አሉ። የትግራይ ክለቦች በቀጣዩ የውድድር ዓመት ወደ ኢትዮጵያ ፕሪሚየር ሊግ እንደሚመለሱ ውሳኔ መወሰኑ የሚታወስ ነው። የፕሪቶሪያውን ስምምነት ትግበራ አንዱ አካል የሆነው ይሄ እንደሆነ ይታወቃል። በክልሉ የሚገኙ ስፖርታዊ ሁነቶችን የማነቃቃት ሂደት ነው። ከዚህ ጋር በተያያዘ መሶቦ ሲሚንቶና እንደዚሁም ሶር ኮንስትራክሽን ሶስቱ በኢትዮጵያ ፕሪሚየር ሊግ እንዲሳተፉ ውሳኔ ለተሰጠባቸው ሶስቱ ክለቦች 21 ሚሊዮን ብር ድጋፍ አድርገዋል። በስፖንሰር መልክ ነው እነዚህ ድርጅቶች ድጋፍ ያደረጉት። እንግዲህ በተለይም ትምህርት በዚህ በትምህርት ስር ውስጥ ነው የሚገኙትና እነዚህ የትግራይ መልሶ ማቋቋም ድርጅት ስር ውስጥ የሚገኙ ተቋማት መካከል ዋነኞቹ ናቸው። ከዚህ ቀደምም ለእነዚህ ክለቦች ድጋፍ ሲያደርጉ እንደነበረ የሚታወስ ነው። አሁን ለእያንዳንዳቸው ለመቀለ 70 እንደርታ፣ ስሁል ሽሬና ወልዋሎ አዲግራት ዩኒቨርሲቲ 77 ሚሊዮን ብር በድምሩ 21 ሚሊዮን ብር ድጋፍ አድርጓል። ይህ ያው በቂ አይደለም። በኢትዮጵያ እግር ኳስ ላይ ሌሎች ተቋማትም እንቅስቃሴ እንደተጀመረ ይታወቃል። ሶስቱን ክለቦች ለመደገፍ ቴሌቶን ይሰበሰባል ተብሎ ይጠበቃል። ይህ አካልም እየተሰራ ነው የሚገኘውና ከዚህ ውጭ ሌሎች ተቋማትም እንደዚሁ ስፖንሰር ያደርጋሉ ተብሎ ይጠበቃል። ለክለቦቹ እንደ መልካም አጋጣሚ ከተነሳ ቀጣይ በ2017 የክለቦች አጠቃላይ ወጪ እጅጉን ይቀንሳል። ከ incentive ውጭ ባለው 50 ሚሊዮን ብር ብቻ ነው ወጪ መውጣት የሚጠበቅባቸው ክለቦች። ይህ ምናልባትም ክለቦቹ በቀላሉ ራሳቸውን እንዲያደራጁ ይጠቅማል ተብሎ ይጠበቃል። ይሄ ግን የመጀመሪያው ሂደት ነው። በቀጣይ ሌሎች ተቋማትም ስፖንሰር ያደርጋሉ፣ እንደዚሁም ድጋፍ ያደርጋሉ ተብሎ ይጠበቃል። 2012 ላይ ነው እነዚህ ክለቦች ለመጨረሻ ጊዜ በኢትዮጵያ ፕሪሚየር ሊግ የተካፈሉት። ያኔ ኮሮና መጣ፣ 17ኛው ሳምንት ላይ ሊጉ ተቋረጠ። ከዛ በኋላ በነበሩት ዓመታት በተለያዩ ምክንያቶች በተለይም በጦርነቱ ምክንያት ክለቦቹ መሳተፍ አልቻሉም ነበር። በቀጣይ ዓመት ሲመጡ ራሳቸውን አጠናክረው እንዲመጡ በማሰብ ነው እንግዲህ መሶቦ ሲሚንቶና ሱር ኮንስትራክሽን ድጋፍ ያደረጉት።